ዛሬ ዮሐንስ ምዕራፍ 1ን ነው በዋናነት አብረን የምንካፈለው። ከ1 እስከ 8 እኔ ያነባለሁኝ። ፓስተር መስፍን ከ19 እስከ 42 ያነብልኛል። እንደዚህ ይላል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ከዛ ቁጥር 15 ላይ እንደዚህ ይላል። ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበረ። ከቁጥር 19 እስከ 42።
አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን ነህ? ኤልያስ ነህን? ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ? አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢይ ካይደለህ ስለምን ታጠምቃለህ? ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ። ቁጥር 29። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበረና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ለዚህ በውሃ እያጠመቅሁ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው።
ሊገለጥ የተገባውን የመግለጥ ክብር በሚለው ብንይዝ ደስ ይለኛል። ሊገለጥ የተገባውን የመግለጥ ክብር። እንደምታዩት ይሄ ክፍል የተጻፈው በሐዋርያው ዮሐንስ ነው። ከአራቱ የወንጌል መጻሕፍት ውስጥ አንዱ ነው። ወንጌላዊ ወይም ሐዋርያ ዮሐንስ ነው የጻፈው። በዚህ ክፍል ውስጥ ስለ ራሱ ሲገልጽ ብዙ ጊዜ ሐዋርያው ዮሐንስ ስሙን mention አያደርግም። ነገር ግን ጌታም የሚወደው ብሎ ነው ስለ ራሱ refer የሚያደርገው። በጌታ በጣም እንደተወደደ የገባው የተረዳ፣ ለጌታ በጣም ቅርብ የሆነ፣ ለልቡ ቅርብ የሆነ፣ ለሐሳቡ ቅርብ የሆነ፣ ለእስትንፋሱ ቅርብ የሆነ፣ ሁል ጊዜ ከስር ከስሩ እየሄደ የሚያዳምጠው የሚሰማው፣ ፍቅሩ የገባው የተረዳው፣ ብርሃኑን ያየ እውነቱን ያየ ሰው ነውና ለዛ በገባው ልክ ነው የምናገረውና ጌታ የሚወደው እሱ ስለ ራሱ ነው በደንብ ጠንቅቆ በጣም አጥብቆ የሚወደው እንደተወደደ ስለገባው ብርሃኑ ስለተጋባበት ስለተረዳ በዚህ መልኩ ይገልጸዋል ጌታንና ራሱንም ደግሞ። እና እርሱ ከማንም ጸሐፊ በላቀ ሁኔታ ወይም ከአዲስ ኪዳን ጸሐፊዎች ማለት ይቻላል፣ በተለይ የወንጌል መጻሕፍትን ካነበባችሁ ኢየሱስንና አገልግሎቱን በማስረጃ አስረድቶ ለማቅረብ የሞከረ ነው። በጣም በጠለቀ አኳኋን አገልግሎቱን ለመግለጽ ሞክሯልና በተለይም ኢየሱስ ስጋ ለብሶ የመጣበት፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ራሱ እግዚአብሔር እንደነበረ፣ ነገር ግን ደግሞ ስጋን ለብሶ፣ የሰውን ስጋ ለብሶ፣ ቃል ስጋን ለብሶ በስጋ የተገለጠበት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን ለመግለጽ በአስረጂ ነገሮች እየተጠቀመ የጻፈ ሰው ነው። እርሱ ብቻ እውነተኛ ብርሃን እንደሆነ በጣም በትኩረት ይገልጻል። እዚህም ክፍል ላይ ሶስት ደግሞ መልእክቶችን ጽፈዋል። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ። በጣም stress አድርጎ ስለ ብርሃኑ ስለ ክብሩ ለመናገር ይጥራል እና ንግግሩ እርሱ ብቻ የሚናገረው እንዳልሆነ፣ በወቅቱ ጌታ ኢየሱስ ክርስቶስ ከመገለጡ በፊት አንድ ትልቅ ሰው ተገልጦ አገልግሎቱ ኢየሱስ ክርስቶስን እስከ መምሰል ድረስ ያስመሰለ ታላቅ ሰው፣ በሰው አእምሮ ውስጥ በጣም ትልቅ ቦታ የያዘ፣ ትልቅ image ያለው አንድ ትልቅ ሰው ነበረ፣ ሁላቸው የሚያውቁት በዘመኑ። እርሱም ደግሞ ዮሐንስ መጥምቁ ነው። እና እዚህ ክፍል ውስጥ በዋናነት ዮሐንስ ሲባል እሱ ብሎ ዮሐንስ ብሎ refer ሲያደርግ ስለ መጥምቁ ዮሐንስ ነው የሚያወራውና እሱን አገልግሎቱን ዮሐንስ ስለ ኢየሱስ ክርስቶስ የተናገረውን በአስረጂነት ያቀርባል እዚህ ክፍል ውስጥ። ስለዚህ ይህንን ለማስረዳት፣ ይህንን ብርሃን ለመግለጥ፣ በተሰጠው ዘመንና ጊዜ በተሰጠው ጸጋና መገለጥ ልክ የመግለጥ አገልግሎት ያገለገለውን ዮሐንስን እናያለን። ዮሐንስ መጥምቁ ወይም ነቢይም ተብሎ refer ይደረጋል። ጌታ ኢየሱስ ክርስቶስ ራሱ ስለሱ ሲመሰክር እንደ ዮሐንስ ያለ ታላቅ ነቢይ አልተነሳም ከሴት ከተወለደው ሁሉ ብሎ በዛ ደረጃ አገልግሎቱን ከፍ አድርጎ ሲያሳየው እናያለንና ስለ መጥምቁ ዮሐንስ ትንሽ መግቢያ ነገር ብሰጣችሁ አታውቁም ተብሎ ሳይሆን ለመግባት ያክል ካህን ከሆነው ከዘካርያስና ከኤልሳቤት፣ ከሚስቱ ከኤልሳቤት የተወለደ፣ መካን ሆኖ ረጅም ጊዜ ከቆዩ በኋላ እግዚአብሔር ቃል ገብቶላቸው ቃሉን ደግሞ ጊዜውን ጠብቆ ጌታ የፈጸመላቸውና ከ6 ወራት ቀድሞ ከጌታ ከኢየሱስ ክርስቶስ መወለድ ቀድሞ የተወለደ ሰው ነው። ስለ አኗኗሩ፣ ስለ እድገቱ ብዙ ነገር አልተጻፈም። በነገራችን ላይ ስለ ጌታ ኢየሱስ ክርስቶስም ስለ 30 ዓመት የእድሜ ቆይታ ብዙ አይደለም የተጻፈው። ስለ መወለዱ እንዲሁ አልፎ አልፎ የተወሰኑ narration ኖች እንጂ በጣም በዋናነት የተጻፈው በአገልግሎት ከተገለጠ ከ30 ዓመት በኋላ ባለው ነገር ላይ ነው። እና ይሄም ሰው እንደዚህ ነው። ስለ አገልግሎቱ ብዙ አልተጻፈም። ነገር ግን በበረሃ የኖረ መሆኑን መጽሐፍ ቅዱስ በሶስቱም ወንጌላት ላይ ይገልጻል። የግመል ጸጉር ይለብስ የነበረ፣ በወገቡ ጠፍር ይታጠቅ የነበረ፣ እንደነ ኤልያስ አንበጣና የበረሃ ማር እየበላ የቆየ ሰው ነበርና በተለይም በተገለጠበት ጊዜ፣ ለአገልግሎት ለመጀመሪያ ጊዜ በተገለጠበት ጊዜ ሉቃስ ላይ ምዕራፍ 3 ከ1 እስከ 3 ላይ እንደዚህ ይላል። ጢባሪዮስ ቄሳርም በነገሰ በ15ኛው ዓመት፣ ጴንጠናዊ ጲላጦስም በይሁዳ ሲገዛ፣ ሄሮዶስም በገሊላ የአራተኛው ክፍለ ገዥ፣ ወንድሙም ፊልጶስ በኢጡርያስ በጥራኮዲያስ አገር የአራተኛው ክፍል ገዥ፣ ሊሳኒዮስም በሰባልያስ የአራተኛው ክፍለ ገዥ ሆኖ ሳሉ፣ ሐናና ቀያፋም ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ ይላል። ይሄን የተገለጠበትን ጊዜ እነዚህ ሆኖ ሳሉ ብሎ አሁን እነዚህን ክፍሎች በዋናነት የሚጠቀመው የጊዜውን ሁኔታ፣ ይሄ አሁን እንደምንጠቀመው በ2006 ዓመተ ምህረት፣ በ2016 ዓመተ ምህረት እንደሚባል ስለማይገለጽ ብዙ ጊዜ በዚህ አይነት መልኩ ነው historical account ኦችን እያገናኙ ነው የሚያወሩትና ታሪኩ እውነተኛ መሆኑን ለመግለጽ በዋናነት ይጠቀማል ማለት ነው። አሁን በዚህ ጊዜ በዚህ ቦታ አንዳች ነገር ቢሆን ጊዜውን ለመግለጽ ቢፈለግ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆኖ እያሉ፣ ወይዘሮ አዳነች አቤቤ የአዲስ አበባ ከንቲባ ሆኖ ሳሉ፣ ፓስተር መስፍን የንጉሥ ካህናት International Ministry ሆኖ ሳሉ እንደሚባል ማለት ነው። ሁሉንም ምናልባት በዚህ ጊዜ ባይገለጽ ለምንድን ነው? ለምሳሌ ጠቅላይ ሚኒስቴር፣ የኢትዮጵያ ጠቅላይ ሚኒስቴር ሆኖ ሳሉ ብሎ የአዳነችን መጨመር የሚያስፈልገው ከዛ በዚህ መሃል ደግሞ ሌሎች ከንቲባዎች ስለተቀያየሩ ይሄ ጊዜ ነው ለማለት በትክክል ጊዜውን እንዲረዱ ፈልጎ በዚህ ጊዜ በምድረ በዳ የእግዚአብሔር ቃል ወደ ዮሐንስ መጣ ብሎ እሱ ወደ አገልግሎት የተገለጠበትን ጊዜ፣ ለአገልግሎት የተገለጠበትን ጊዜ በትክክል ይገልጻል። Refer ማድረግ ከፈለጋችሁ check አድርጉት። ይሄ ዝም ብሎ እንትን አይደለም፣ አፈ ታሪክ አይደለም፣ ልቦወለድ አይደለም፣ እውነተኛ ነው፣ እዩ ብሎ ለማሳየት ያንን ይጠቀሙታልና ርዕሴን አትረሱትም። ሊገለጥ የተገባውን የመግለጥ ክብር በሚለው ነው የማወራችሁ። በአንድ አራት አምስት ነጥቦች ላይ ይሄንን ክፍል ከፋፍለን እናያለን። ይሄ የመጽሐፉ ጸሐፊ ሐዋርያው ዮሐንስ በዚህ ሰው አገልግሎት ውስጥ ኢየሱስ ክርስቶስ እንዴት እንደተገለጠ፣ መጥምቁ ዮሐንስ ኢየሱስ ክርስቶስን በአገልግሎት ዘመኑ እንዴት ሊገልጥ እንደቻለ፣ በዚህ መገለጥ በዚህ መግለጥ እንዴት እንደከበረ ያሳያልና በዚህ ሊገለጥ የተገባውን በመግለጥ አገልግሎት ውስጥ ያሉ ቢያንስ በዚህ ክፍል ባለው ሁኔታ ያለውን ቅደም ተከተል በዚህ መልኩ እናሳያለን። የመጀመሪያው ጥሪውን በተገቢው መልኩ አጥርቶ የሰማና ለዚያም በበቂ ሁኔታ ራሱን ያዘጋጀ ሰው ነበር። ዮሐንስ ጥሪውን በደንብ አጥርቶ የሰማ፣ ለዚህም የሚያስፈልገውን ዝግጅት ሁሉ ሲያረግ የኖረ ሰው ነበር። በደንብ ቅድምም ለመግለጽ እንደተሞከረው እሱ የካህን ልጅ ነው የነበረው። በክዳን ነው የተወለደው። ለቤተ መቅደስ አገልግሎት በጣም ቅርብ ነው። Access አለው ምንም ነገር ለማድረግ፣ ምናልባት የክህነት አገልግሎትንም ለመቀበል። ነገር ግን እሱ ጥሪውን ተቀብሎ ጥሪውን ለመኖር በበረሃ ራሱን የሸሸገ፣ በበረሃ የኖረ፣ ለጠራው ጌታ ድምፁን እንዲያለማምደው ለስራው እንዲያዘጋጀው ራሱን የሰጠ፣ ሰውነቱን የሰጠ፣ ራሱን የሸሸገ፣ ተለይቶ በበረሃ የኖረ ሰው፣ ማንነቱ እስከማይታወቅ ድረስ ማለት ነው። በዚህ ደረጃ የተገለጠ ሰው እስከዛ ድረስ አለመታወቁም በኋላ መልሰን እናያለን እና በዛ ደረጃ ራሱን ሸሽጎ ለእግዚአብሔር ክብር ራሱን እያዘጋጀ የኖረ ሰው ነበር። ለአገልግሎት ቸኩሎ ያልወጣ ማለት ነው። ቅባቱ የታወቀው፣ እሳቱ የታወቀው፣ ጥሪው የታወቀው፣ በብዙ መልኩ access ኡ እያለው ነገር ግን እድሉን አለኝ ብሎ ሮጦ ወደ አገልግሎት ያልወጣ፣ ጊዜውን የጠበቀ፣ በራሱ ላይ የሰራ፣ ዝም ብሎ ጸጥ ብሎ ከእግዚአብሔር እየሰማ የቆየ፣ ጊዜን የጠበቀ፣ ነገር ግን ደግሞ ያልዘገየ፣ በተፈለገ ጊዜ በተፈለገ ሰዓት ለአገልግሎቱ መውጣት ባለበት ጊዜ ድምፅ ሰምቶ፣ ቅድም እንደተባለው ድምፅ መጣ፣ በኢሳይያስ 40 እንደተነገረው ያንን ኢሳይያስ 41 እስከ 3 ብታነቡ ይሄንን ነው የምታገኙት። ያ ድምፅ በኢሳይያስ እና በዚህ historical account መካከል almost ወደ 700 ዓመት ልዩነት ያክል አለ። የዛን የተባለውን ትንቢት፣ የዛን የተነገረውን ድምፅ፣ ያንን ድምፅ እንደገና ሰምቶ መውጣት ባለበት ጊዜ ጠብቆ የተገለጠ፣ ያልዘገየ፣ ለእግዚአብሔር ስራ ያልዘገየ፣ ለእግዚአብሔር አገልግሎት ያልዘገየ፣ ውጣ በተባለበት ሰዓት ላይ የወጣ፣ ያልቸኮለ፣ ያልዘገየ፣ ጊዜን ለይቶ የወጣ ሰው ነበር። እግዚአብሔር ይመስገን። ለአገልግሎት ጊዜን የመውሰድን አስፈላጊነት እዚህ ላይ በደንብ እናያለን። ብዙ ጊዜ ችኮላዎች ስላሉ ማለት ነው። ሰዎች የሆነ የሆነ የተነካኩ ሰሞን፣ የሆነ የሆነ ድምፅ የሰሙ ሰሞን፣ ድምፁን እንኳን ሳያጠሩ ሁሉ ነገር ውስጥ ለመግባት ችኮላ፣ ሁሉን ነገር ለመናገር ችኮላ አለ። እግዚአብሔር በደንብ ሳይሰራን፣ እኛን ሳይሰራን በእኛ የሚሰራው ነገር እንዲቀድም የመፈለግ ዝንባሌ፣ ሳንሰራ በእኛ የሚሰራው ነገር ሮጦ እንዲታይ የመፈለግ። እግዚአብሔር ግን እሱን አይደለም የሚፈልገው። መጀመሪያ እኛን ሰርቶ ነው በእኛ የሚሰራው። ለምን ከተባለ የሆነ ነገር ቀድሞ ከተገለጠ እኛ እንጠፋበታለን፣ እኛ እንሰናከልበታለን። እኛ ባልተሰራንበት በእኛ የሚሰራው ማን እንደሆነ ባልተገነዘብንበት የሆነ ነገር ሲሰራ ስናይ ነገሩ ከኛ ስለሚመስለን፣ ነገር ግን እሱ ሲሰራ ራሱን ሲያዘጋጅ እግዚአብሔር እስኪሰራው ድረስ ለዛን ያክል ጊዜ የቆየ ሰው ነው። እንዲህ ይሁንልን። ሃሌሉያ። ጌታ እስኪሰራን ድረስ በጌታ ለመሰራት ራሳችንን ሰውነታችንን መስጠት ይሁንልን። ከአገልግሎታችን ይልቅ ጌታ እኛን ስለሆነ የሚፈልገው፣ እኛን ራሳችንን እኛን ሰርቶን ከዛ የክብሩ ዕቃ አድርጎ ነው በእኛ መጠቀም የሚፈልገው። ዝም ብሎ የሆነ ጭኖብን ከዛ ደግሞ ጥፋ የሚል አይደለም። እኛን ነው ቀድሞ ጌታ ሊሰራን የሚፈልገው። በዚህ ልክ የኖረ፣ ለአገልግሎት ጊዜን መውሰድ፣ ድምፅን አጥርቶ መስማት፣ በምን ሰዓት በምን ሁኔታ ውስጥ መውጣት እንዳለብን ሰከን ብለን ከመንፈሱ አድምጠን ሳንዘገይ ሳንቸኩል ጊዜውን ጠብቀን መውጣት በጣም ያስፈልጋል። ተሰርተን ተሰርተን እግዚአብሔር በእኛ ሊሰራ የሚገባውን ነገር መስራት ባለበት ሰዓት ላይ ደግሞ መዘግየት አያስፈልግም። ምክንያቱም ጊዜም ያመልጣል፣ ዘመንም ያመልጣል። ያንን ጊዜ ለይቶ መጠቀም በጣም ተገቢ ነው። ስለዚህ ጥሪውን በተገቢው መልኩ አጥርቶ የሰማና ለዚያም በበቂ ሁኔታ ራሱን ያዘጋጀ ሰው ነበር። ከዛ ሁለተኛ ላይ የዮሐንስ የአገልግሎት ጅማሮና የአገልግሎቱን አነጋጋሪነት ደግሞ እናያለን። በሁለተኛው level አገልግሎቱን ልክ የጀመረበትን incident ኦቹንና ከዛ አገልግሎቱ በምን ደረጃ አነጋጋሪ ሆኖ እንደተገለጠ፣ ተጽዕኖ ፈጣሪ እንደሆነ ደግሞ እናያለን። በጣም ተጽዕኖ ፈጣሪ የሆነ አገልግሎት ያገለገለ፣ ቅድም ሉቃስ ላይ ከዛ በኋላ ቀጥላችሁ ብታነቡት በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዛቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ስጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈው፣ ኢሳይያስ ላይ እንደተጻፈው ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጣ ይላል። የአገልግሎቱ ጅማሬ የንስሐ ስብከት በመስበክ ነበር የተገለጠው። በጣም ጊዜው ያለው ጊዜ በጣም ብዙ እንዳልሆነ የተረዳ ሰው ነው። ያለው ዘመን ብዙ እንዳልሆነ የተረዳው ሰው ነው። ለዛን ያክል ጊዜ ራሱን ሲያዘጋጅ፣ ለጌታ ሲያዘጋጅ ኖረዋል። መገለጥ ባለበት ጊዜ ጊዜውን ጠብቆ ወጥቷል። ነገር ግን ባለችው term ጌታን አሳይቶ አገልግሎቱን አገልግሎ መውጣት ስለሚፈልግ ከዛ በኋላ ግን የነበረው አገልግሎቱ የቸኮለ ነበር። በጣም የቸኮለ ነበር። ሲወጣ እናንተ የእፉኝት ልጆች ከእግዚአብሔር ቁጣ ታመልጡ ዘንድ ማን አሳያችሁ ብሎ በታላቅ ኃይል በቁጣ መንፈስ፣ መንፈስ ከውስጡ እየተቆጣ ቶሎ ወደ ንስሐ እንዲገቡ እያቻኮለ፣ ለምን ከተባለ ጥሪው ይሄ ነበርና፣ ጥሪውን በትክክል አጥርቶ የመጣ ሰው ነበርና ለዚህ የንስሐን ጥምቀት እየሰበከ እያጠመቀ የተገለጠ ሰው ነው። አሁን እንኳን ምሳር በዛፎቹ ስር ተቀምጧል። ጊዜው በዚህ ደረጃ የቀረበ ነው። ለንስሐ ጊዜ መውሰድ የለባችሁም፣ ጊዜው አሁን ነው እያለ ይሰብክ ነበር። ደግሞ በጣም የመደመጥ ኃይል የነበረው ሰው፣ በጣም የመደመጥ ክብር የነበረው ሰው፣ የመፈራት ጸጋ የነበረው ሰው፣ በዛው ልክ በጣም ባጠረ ጊዜ ውስጥ ብዙ ተከታዮችን ማፍራት የቻለ፣ ደቀ መዛሙርትን ማፍራት የቻለ፣ በጣም ባጠረ ጊዜ ውስጥ ከአገልግሎቱ ክብር የተነሳ ተጽዕኖ ፈጣሪነቱ ሰዎችን ሁሉ ወደሱ የሳበ ነበር። ሰዎች ሁሉ እነማን? ፈሪሳውያን፣ ሰዱቃውያን ሳይቀሩ ታላላቅ ሕዝብ ወደሱ እየመጡ ወታደሮች ጭምር ስለዚህ ምን እናድርግ ብለው ይጠይቁታል። ስለዚህ ምን እናድርግ? ምክንያቱም ጊዜ የሚሰጥ አልነበረም እና በጣም በትልቅ ኃይል ነበር ሲሰብክ የነበረውና ቶሎ respond የማድረግ ነገር ነበራቸው። እና ምን እናድርግ፣ ሰው ምን እናድርግ ብለው ይጠይቁት ነበር። እናንተ እንዲህ እንዲህ አድርጉ ብሎ በየአገልግሎታቸው ሰዎች መገለጥ ማገልገል ባለባቸው ልክ እንዲያገለግሉ ማሳሰቢያን ሲሰጣቸው፣ ንስሐ ከገቡ በኋላ መኖር ስለሚገባቸው የህይወት አካሄድ ሲያሳስባቸው እናያለን። አገልግሎቱን በፍጹም መሰጠትና ጥሪውን በሚመጥን ሁኔታ የጀመረ ሰው ነበር። ጥሪውን በሚመጥን፣ ሃሌሉያ፣ ጥሪያችንን በሚመጥን መልኩ ጌታን ማገልገል ይሁንልን እና የአገልግሎቱን ተጽዕኖ ፈጣሪነትን ከምንም በላይ የምታዩት ሰዎች ሁሉ ወደሱ ሲጎርፉ ስለነበረ፣ ከሰዎች ውስጥ ፈሪሳውያንና ሳዱቃውያን ጭምር ስለሚመጡ፣ እዛ ቦታ ላይ ለመጠመቅ ምን እናድርግ ብሎ ለመጠየቅ ስለሚመጡ በኢየሩሳሌም ባለችው ቤተክርስቲያን ትልቅ መነጋገሪያ ሆነ። አንድ የሆነ ታላቅ ሰው ተነስቷል። ተጽዕኖ ፈጣሪነቱ በጣም ከባድ ሆኗል። አሳሳቢ ነው የሚል መነጋገሪያ እስኪሆን ድረስ በኢየሩሳሌም ቤተ ክርስቲያን ላይ ተሰማ እና ኮሚቴ ተቋቋመ። የእሱን አገልግሎትና የእሱን ማንነት ለማጣራት ኮሚቴ ተቋቋመ። ኮሚቴ አቋቋሙና ፈሪሳውያንን ካህናትን አቋቁሞ ሄዳችሁ አጣርታችሁ ኑ፣ በዚህ ደረጃ ማን ነው እሱ? አገልግሎቱስ ምንድን ነው? አጣርታችሁ ኑ ተብሎ ከኢየሩሳሌም እሱ ጥምቀትን ወደሚያደርግበት ወደ ኢየሩሳሌም ማዶ ወደ ቢታንያ እዛች ቦታ ያቺ ቢታንያ exactly የት ጋ እንዳለች በትክክል geographically የተመላከተ ነገር ባይኖርም ነገር ግን ዋናዋ ቢታንያ ከኢየሩሳሌም ከቢታንያና ኢየሩሳሌም መካከል ወደ 3 ኪሎ ሜትር ርቀት ያክላሉ። ይቺ ግን ምናልባት ከዛም የራቀች ልትሆን ትችላለች። ዞሮ ብቻ ሄዶ አጣርቶ ሪፖርት እንዲያቀርቡ ኃላፊነት ተሰጣቸው። በጣም አነጋጋሪ የሆነ ሰው፣ አገልግሎቱ እጅግ የላቀ የከበረ ሰው፣ በካህናት በአይሁድ ዘንድ ምናልባት በጣም አእምሯቸውን የተቆጣጠረ ሰው እና ሄዳችሁ አጣርታችሁ ኑ ብሎ ወደሱ እስከ መላክ ድረስ የደረሰ። ሃሌሉያ። ማገልገል ካልቀረ አገልግሎታችን መነጋገሪያ እስኪሆን ድረስ፣ ተጽዕኖ ፈጣሪነቱ እስኪታወቅ ድረስ ማገልገል ይሁንልን። ዝም ብሎ ማገልገል እዛ በሰፈሩ ኖርንም አልኖርንም ልዩነት የሌለው አይነት አገልግሎት፣ የሆነ position ይዘን የመኖራችንና ያለመኖራችን ነገር እስከ አለመታወቅ ድረስ ያለ አገልግሎት በኢየሱስ ስም ጌታ ከኛ ያንሳ። ለተጽዕኖ ፈጣሪነት ነው የተጠራ ነው፣ መነጋገሪያ ለመሆን። ከዛ በኋላ የሚመጣው ነገር ደግሞ ስላለ ምንድን ነው እሱ በሱ የሚሰራው በእሷ የሚሰራው ማን ነው ከሱ ጋር ያለው ማን ነው ከሷ ጋር ያለው እስኪባል ድረስ በልዩነት ማገልገል፣ በጥራት ማገልገል፣ በህይወት ልዩነት ማገልገል። ሃሌሉያ። በልዩነት በጥራት ጥርት ያለ አገልግሎት በህይወት ምልልስ ቢሆን በኑሮ ምልልስ ቢሆን ነቀፌታ የሌለበት። ዮሐንስ ቤተሰብ ወገኖቼ ያለ ነቀፋ ይመላለሱ ነበር ይልና እዛው ጋር ደግሞ እንደገና በነቀፋ ትኖር ነበር ይላል። ኤልሳቤጥ ነቀፌታዋ ምንድን ነው? ልጅ ያለመውለድ። ሰው በእግዚአብሔር ስራ ላይ ገብቶ ልጅ የሚሰጥ እግዚአብሔር ነው። ለመፍረድ ሲሞክር የሚሰጥ የሚነሳ እርሱ፣ የሰጠውን እንኳን እንደገና መልሶ አምጣልኝ ይረድልኝ የማለት mandate ያለው እርሱ በእግዚአብሔር ቦታ ላይ ገብቶ እሷ ደግሞ ተጽዕኖ ፈጣሪነታችን በሰፈሩ እንዲታወቅ ለአጋንንት መናወጥ ምክንያት እንዲያደርገን አጋንንት ዝም ብሎ እየታከከን የማይኖር በፍጹም በቤታችን በጎረቤታችን ዝም ብሎ የሚረብሽ አገልግሎት፣ አጋንንትን የሚረብሽ ሰላም የማይሰጥ ይሄ ነው እንዲሆን የሚፈለገው። ለተጽዕኖ ነው የተጠራ ነው። ዝም ብለን ለመኖር አይደለም። የሆነ ነገር ተቀብለን በቃ ድናቸዋል፣ በቃ አለቀ፣ ተረፈን ብቻ አድኖ ከዛ አለቀ የሚል አይደለም። ተጽዕኖ ፈጣሪነታችን የሚታወቅ፣ ሽታችን ጠረናችን በልዩነት የሚታወቅ፣ በህይወት ሊኖሩ ለተገባቸው የህይወት ሽታ፣ ለሚሞቱት የሞት ሽታ እንዲህ ነው። ለክፉ ዓለም ለሰይጣን የጥፋት ሽታ፣ የመጥፋት ምልክት፣ በሰፈራችን ለመኖር እድል የማንሰጥ እንዲህ እንድንሆን ነው ጌታ የሚፈልገው። አገልግሎታችን ጥርት ያለ ከዮሐንስ ሕይወት ይህንን ነው የምንማረው። ጌታ ለዘላለም ይባረክ። ከሰው ሳይሆን ከጌታ በተሰጠው ጸጋ ማገልገል ጌታ ለዘላለም ይባረክ እና አገልግሎቱ እንዲህ ነው። በጣም አነጋጋሪ ስለነበረ ኮሚቴ ተቋቁሞ በዛ እስኪያጣሩት ድረስ የበቃ መነጋገሪያነቱ በቃ ኢየሩሳሌምን በምታክል ቤተ ክርስቲያን በዚህ መልኩ የተገለጠ ሰው። ሶስተኛ ላይ ለማጣራት ሲመጡ ዮሐንስ ማንነቱን በተጠየቀ ጊዜ ማን እንደሆነና ማን እንዳልሆነ የገለጸበትን መንገድ ደግሞ በሶስተኛ level እናያለን። ዮሐንስ ማንነቱን በተጠየቀ ጊዜ ለማጣራት ነው የመጡት። አንተ ማነህ ብሎ ነው የመጡት እና ማንነቱን በተጠየቀ ጊዜ ማን እንደሆነና ማን እንዳልሆነ የተናገረበት መንገድ ደግሞ እጅግ የሚገርም መገለጥ ያለው ሰው የሚናገረው ንግግር፣ የጌታ ክብር ያለበት ሰው የሚሰጠው አይነት መልስ ሆኖ ደግሞ እናያለን። ማነ ስባል ዝም ያለ ይመስላል። ከዛ ኤልያስ ነህን ብሎ ጠየቁት። ኤልያስ ነህን?
ለምን ከተባለ ኤልያስ እንዳልሞተ ያውቃሉ። በሆነ ጊዜ ኤልያስ ይመጣል የሚልም የተጻፈ ቃል አለ። ስለዚህ እግዚአብሔር ኤልያስን ራሱ ያልሞተውን ኤልያስን እንደገና ለዚያ ወደዚህ አገር ወደዚህ ሕዝብ እንደላከ ግምታቸው ነው። ኤልያስ በእነሱ አእምሮ ያለው ቦታ ከፍ ያለ ነው። ኤልያስ ራሱ ለጌታ የኖረው አገልግሎቱ ሁሌ የሚሰበክ ነው። ታላቅ የእግዚአብሔር ነቢይ ነው። ለእግዚአብሔር የቀና ነው። ቅድም ፓስተር ስናገር ነበርና በዚህ ደረጃ ያለ ነው አገልግሎቱ። ኤልያስ ነህን? ኤልያስ ነህ። Entitlement ኡ እኮ ትልቅ ነው። ነኝ ብል አይደለህም ማን ይለዋል? ነኝ አዎ ብል wow ኤልያስ ተገልጧል ተብሎ ምናልባት ከዛም በላይ ብዙ ህዝብ ይከተለው ይሆናል በጊዜው። ለጊዜው እነዚህ ምንም ያልተገለጠ የላቸው ነው። ዝም ብሎ በኮሚቴ ነገሮችን ለመለየት የሚሄዱ ናቸው። የኮሚቴ ስራ የሚሰሩ ናቸው። በመገለጥ discern ለማድረግ የሰዎችን ጸጋ ለመለየት የሚሄዱ አይደሉም። ነኝ ብል ምንም የሚያጣሩበት ነገር የላቸውም። በትክክል እነዚህ ሰዎች ጌታ ኢየሱስ ክርስቶስ ብዙ ጊዜ መጽሐፉንና ቃሉን አታውቁምና ትስታላችሁ የሚላቸው ናቸው። ያነባሉ፣ ጠንቅቆ ሕጓን አንቀጿን ምናምን ይጠቅሷታል። ምን ማለት ነው? የለም። ኤልያስ ነህን? አይደለሁም አለ። አንዳንድ ምልክቶችም አሉ። ቅድም ወገቡ ላይ የሚያስረው ነገር ራሱ ኤልያስም እንደዛ ሲያስር ስለነበረ በዛ ያንን አስሮ መምጣቱም ኤልያስን የሚያስመስለው ነገር ስላለው በእርግጥ ኤልያስ አይደለም፣ ነገር ግን የኤልያስን አገልግሎት ለማገልገል የመጣ መሆኑን ደግሞ መጽሐፍ ቅዱስ ይናገራል። ኤልያስ ተገልጧል ስለሚል ማለት ነው። ነቢይ ነህን? ነብዩ ነህን? Angel አንድ refer የሚያደርጉት የሚጠብቁት የሆነ ሌላ ነብይ ደግሞ አለ። ነህን? አይደለሁም። ነብዩ ነህን? ነብይ ነህን? አይደለም። ነብዩ ነህን ብለው ነው የሚጠይቁት። አይደለሁም። እና ዋናው ነገር ደግሞ ሲጠበቅ የነበረው፣ ለዘመናት ሲጠበቅ የነበረው፣ እስራኤልን ነፃ ያወጣል ብሎ በጉጉት የሚጠብቁት፣ ተስፋ የሚያደርጉት፣ እስከዛ የነበረው አገልግሎት ሁሉ ወደዚህ የሚያመላክተው ክርስቶስን ስጠብቅ፣ እንግዳውስ ነቢይም ኤልያስም ካልሆንክ you must be Christ the Messiah። ጥርት ባለ መልኩ አይደለውም፣ እንዲህ ነኝ እኔ አይደለውም። እና ምንድን ነው የምታጓጓው እንዴ? ትናገር እንደውን ተናገር። አንተ ማነ? እኛ ዝም ብለን የመጣን አይደለንም። ተልከን ነው መጣ ነው። ኃላፊነት ተሰጥቶን ነው መጣ ነው። ወረቀት ይዘን ነው መጣ ነው። ትናገር እንደውን ተናገር። Who are you? ማነ ታዲያ? አውራ፣ ተናገር፣ ማንነትን ግለጽ። ማነ ማነ? እኔ ታላቅ ነቢይ፣ እናንተን ወደ ንስሐ እንዲህ ላረግ መጣው፣ በቃ ስልጣን ያለኝ፣ ከማናችሁም የላቅኩ ምናምን አላለም። መግለጥ ያለበትን ለመግለጥ ምንም ወደኋላ ያላለ፣ ንስሐ ግቡ ብሎ ለመናገር ምንም ያላፈረ፣ ነገር ግን ስለ ማንነቱ ለመናገር ግን በዚህ ደረጃ ራሱን ከፍ ያላረገ። No, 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 no። እናንተ በዚህ መልኩ እንዲህ የሳላችሁኝ እንዲህ ያስቀመጣችሁኝ ሰው አይደለሁም። እይታችሁን ብዥታችሁን እንድታጠሩልኝ እፈልጋለሁ። No way፣ እናንተ የምትሉት አይነት ሰው አይደለሁም። ነገር ግን ለስራ ነው የመጣሁት፣ ለአገልግሎት ነው የመጣሁት። ሃሌሉያ! እኔ የአዋጅ ነጋሪ ድምፅ ነኝ። በበረሃ የሚጮህ ድምፅ ሊሆንለት የመጣው የአዋጅ ነጋሪ። አዋጁ ባለቤት አለው፣ ደራሲ አለው። እኔ የአዋጅ ነጋሪው ድምፅ ነኝ። ላነብለት እንዲህ ነው ልላችሁ፣ መንገዱን ለመጥረግ የመጣው፣ መንገዱን ሊጠርግለት ዋና አገልጋይ ሊገለጥ የተገባው አገልጋይ ሊመጣ ነው። እሱ እየመጣ ነው ይላልና መጽሐፍ። እሱ ሊገለጥ ሊከብር በዚህ ቦታ ሊመጣ ነው። እኔ መንገዱን ሊጠርግለት ነው የመጣሁት፣ ላመቻችለት ነው የመጣሁት፣ ልብን ላዘጋጅ ነው የመጣሁት። በሰዎች ልብ ውስጥ ሊያርፍ የተገባው ሌላ አለ። እኔ የሰዎችን ልብ ለዚህ አገልግሎት ለማመቻቸት ነው የመጣሁት። ሊከብር ሊገዝፍ የተገባው ሌላ አለ። እኔ ሚና የሱ አይደለም። እናንተ እንደምትስሉኝ አይደለሁም። እኔ ጠራጊ ነኝ፣ መንገድ ጠራጊ ነኝ፣ ድምፅ ነኝ። ድምፅ ለመሆን ነው የመጣሁት። ሃሌሉያ! አገልግሎቱ ተጽዕኖ ፈጣሪ ነው። Yes፣ ወደዚህ የሚጠራ ነው። ሲጠራ ግን የምናገርበትን tone ተመልከቱ። አይደለም፣ እኔ መንገድ ጠራጊ ነኝ አለ። የከበረው ሌላ አለ፣ ይመጣል። እኔ የጫማውን ማሰሪያ ጎንበስ ብዬ ልፈታለት የማይገባኝ ሰው ነኝ። እዛ የጫማውን ማሰሪያ ልፈታለት ላስርለት፣ ይህንን አገልግሎት ለማገልገል እንኳን የተገባው ሰው አይደለሁም። አታሳስቱ። ያለ ቦታ ቦታ አትስጡኝ። የማይገባኝን ክብር ልትሰጡኝ አትሞክሩ። ከመስመር ልታወጡኝ፣ አገልግሎቴ ላይ ሌላ መጥፎ አሻራ ልታኖሩ አትፈልጉ።
እኔ አገልግዬ ነው ማለፍ የምፈልገው። ጥሪዬን ኖሬ ነው ማለፍ የምፈልገው። መሳት አልፈልግም። እንዲህ እየካቡ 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 ወገኖቼ ከጥሪያችሁ ሊያወጡ የሚፈልጉ ሰዎች ካሉ no በሉ፣ no በሉ። ያልተገባንን ሊሰጡን ሰዎች ሲፈልጉ እንዳይመስለን፣ በሞቅታ እንዳንጠፋ፣ ከመስመር እንዳንወጣ no በሉ። አደለውም። ማንነታችንን ጠንቅቀን አጥርተን እንወቅ። ከየት እንዳነሳን እንወቅ። ከየት እንዳነሳን፣ ከየት እንደጠራን እንወቅ፣ እንገንዘብ። ከየት እንደወጣን ማን እንደሆንን አውቃለሁ። እኔ ማንነቴን ከየት እንዳወጣኝ አውቃለሁ፣ በደንብ አውቃለሁ። በፊቱ ቆሜ፣ በፊታችሁ ቆሜ ላገለግል የማይገባኝን ሰው ጌታ የክብሩ ዕቃ አድርጎ ሊጠቀምብኝ ከፈለገ እኔ ማነኝ? ሲገባቸው ነው እኮ ወገኖቼ፣ እኔ ማነኝ ቤቴስ ምንድን ነው የሚሉት ሲገባቸው፣ ሲረዱ፣ ሲገነዘቡ ነው። መገለጡ ሲመጣ ነው። ጌታ የሰጠንን ቦታ ስንገነዘብ ነው። እኔ ማነኝ? ቤቴስ ምንድን ነው? Wow ሃሌሉያ! እንዴት ያለ መገለጥ ነው! እኔ ላጠምቅ የንስሐን ስብከት ልሰብክ የመጣው ሰው ነኝ። በውሃ አጥማቂ፣ እኔ በውሃ አጥማቂ ነኝ። ሚናዬ እስከዛ ነው። Limited scope ኤ እስከዚህ ነው። ሰዎች መጥቶ እኔም ፈውሰኝ ብሏችሁ እኔ ሚናዬ ፈውስ ካለ፣ ተሰጥቶታል ካለ፣ መልእክት ንገረኝ ካሉ የመልእክቱ ባለቤት መልእክቱን ከሰጠኝ እንደማለት ነው። መልእክቱን ከሰጠኝ በዚህ መልኩ ለክብሩ ኖሬን ማለፍ እንዲያደርግልን ይርዳን። እና በማን ስልጣን ነው እንግዲያውስ አሉት። በዛ ብቻ አላበቁም። በማን ስልጣን ነው የምታጠምቀው? Ordained አልሆንክም። እኛ ነን ሰዎችን ordain የምናደርገው፣ በኢየሩሳሌም ነው እንዲህ አይነት entitlement የሚሰጠው። አንተ ማነ? ዝም ብለህ ኤልያስም ካልሆንክ okay፣ ኤልያስ ከሆንክ ችግር የለውም። የእኛ እንትን ላያስፈልግ ይችላል ከበድ ያልክ ስለሆንክ። አሁን አንድ ነቢይ፣ የታወቀ ነቢይ ብትሆን okay፣ ክርስቶስ ብትሆን okay። እና ማነ? እና በጣም የሚገርም ነው የገለጸበት መንገድ። Make it simple አላቸው። እኔ አገልግሎቴ ቅድም እንደተባለው ማለት ነው በውሃ ለማጥመቅ የመጣው ነኝ። ይሄ ደግሞ ለዋና አገልግሎት ቅድመ ዝግጅት እንጂ የዋና አገልግሎት እንትን አይደለም። የሰውን ስራ ነው አሁን እኔ የምሰራው። ከኔ በኋላ ሌላ ይመጣል። የሚመጣው በእሳት የሚያጠምቅ፣ እሱ በመንፈስ የሚያጠምቅ ሌላ አለ። አሁንም reference ኡን ወደዛ እየመጣ ነው። Is coming፣ እየተገለጠ ነው። ጠብቁ። ልብን እያዘጋጀ፣ የሰዎችን ልብ ለጌታ አገልግሎት እያዘጋጀ። እንዴት አይነት ጥበብ ነው! ጌታ ሲገለጥ እኮ ነው። ጌታ ሲገልጥልን እኮ ነው። በዚህ አይነት መልኩ ጌታን በሰዎች አእምሮ ውስጥ ለመሳል፣ ልብን ለጌታ አገልግሎት ለማዘጋጀት የሚቻለው። ስለኛ አገልግሎት ጥያቄ ለሚጠይቁ ሰዎች ተገቢውን መልስ መስጠት እንድንችል በጥበብ፣ እግዚአብሔርን በመፍራት፣ እግዚአብሔርን በማሳየት መልስ መስጠት እንዲሆንልን ጌታ ይርዳን። አራተኛ ላይ ክርስቶስን ራሱን መሲሁን የገለጸበትን መንገድ ደግሞ እኒ ሊገለጥ የተገባውን የመግለጥ ክብር፣ ሊገለጥ የተገባው፣ ሊታይ የተገባው እሱን የማሳየት ክብር። ዮሐንስ ጸሐፊው፣ ወንጌላዊ ዮሐንስ ጸሐፊው ይሄንን ሰው እንደ ዋና reference ነው የተጠቀመበት። እሱን እንድታዩልኝ ነው የምፈልገው። እሱ ራሱ ስለሱ የተናገረው መሰከረ እንጂ አልካደም። መሰከረ፣ እውነቱን ተናገረ እንጂ አልካደም። ራሱ የተናገረውን ይሄው ብሎ የሚናገረውን። እና ስለ ኢየሱስ ክርስቶስ ስናገር by the way እነዚህ cousins ናቸው፣ የአክስት ልጆች ናቸው። የ6 ወር ነው የሚቀዳደሙት። በእድሜ ደረጃ ዮሐንስ ታላቅ ነው። ዮሐንስ የ6 ወር ታላቅ ነው። ታላቅ ደግሞ ትልቅ ክብር ይሰጠዋል። ልክ እንደኛ ሀገር ያዕቆብንና ኤሳውን መንታ አይደሉ? ነገር ግን በቃ የሆነ ቀድሞ በመውጣቱ እንኳን ታላቅና ታናሽ የመባል ቦታ አለው እና በእድሜ ትልቅ እሱ ነው፣ ታላቅ እርሱ ነው። እና እሱ ግን የእድሜን ጉዳይ እንኳን ሊቆጥሩ ለሚፈልጉት ሰዎች እሱ ነው እንጂ አንተ እንዴት ለሱ ስለ ጫማ ማሰር ምናምን ምናምን የምትለው ምንድን ነው የምታወራው? አንተ ነህ ታላቅ፣ ምን አይነት ነገር ነው ለሚሉ አይደለም። እሱ ከኔ በፊት የነበረ ሃሌሉያ! ከኔ በፊት የነበረ፣ ሃሌሉያ! እርሱ ከዘላለም ዓለም በፊት የነበረ፣ ከፍጥረት ዓለም በፊት የነበረ፣ ዓለማቱ በእርሱ የተፈጠረ፣ እሱ ከኔ በፊት የነበረ፣ እሱ ታላቅ ነው። እሱ ታላቅ፣ እሱ ታላቅ። እንዲህ የምታስቡ ተሳስታችኋል። እሱ ከዘላለም ዓለም በፊት የነበረ ነው። እናንተ እንደምታስቡት አይደለም። እሱ ታላቅ ነው። የሚመጣው እሱ የከበረ ነው። እሱ ታላቅ ነው። እሱ ገናና ነው። እሱ ነው ኃያል። እሱ ነው ታላቅ። እንዳልኳችሁ ይላችኋል። እኔ በውሃ ነው ያጠመቅኩት። እሱ ግን ሲመጣ ዝም ብሎ በውሃ የማጥመቅ የሰው አገልግሎት ሊያገለግል ብቻ አይደለም የሚመጣው። እሳቱ ከሱ ነው። መንፈሱ ከሱ ነው። የመንፈሱ ባለቤት እርሱ ነው። እሱ በእሳት ያጠምቃችኋል። ሃሌሉያ! Title ኡ የሱ ነው። Entitlement ኡ የሱ ነው። እሱ ነው ባለቤት። እሱ ነው አምላክ። የዘላለም አምላክ እሱ ነው። እሱ ነው ጌታ። እሱ ነው ታላቅ። እሱ ነው ሊከብር የተገባው፣ ሊታይ የተገባው እሱ ነው። እሱ ነው ታላቅ። እሱ ነው wow ሊልቅ የተገባው እርሱ ነው። ግፋ ቢል ዮሐንስ ምዕራፍ 3 ላይ ሄዳችሁ ስታዩ በሱ እና በጌታ በኢየሱስ ክርስቶስ ደቀ መዛሙርቱ መካከል ስለ መንጻት የሆነ ክርክር ተነሳና አነጋጋሪ የሆነ ነገር ተከሰተና ይጠይቁታል። አንተ ታላቅ ነህ፣ አንተ ነህ ታላቅ፣ ቀድሜም የተወለድከው፣ ቀድሜም ያገለገልከው፣ ቀድሜም ደቀ መዛሙርት ያፈራኸው፣ በየትኛውም መልኩ በሰው አእምሮ ውስጥ የገባኸው አንተ እያለ እሱም እዛ ያጠምቃል። የእሱ እንትኖችም እንዲሁ ዝም ብሎ ይሏቸዋል፣ ይሉታል መጥቶ። አየህ፣ የሆነ ነገር የመጫር ቼ እንዲል፣ ዘራፍ እንዲል፣ ጦር አሰማርቶ እዛ እንዲሄድ፣ አንተ ማነ ብሎ እንደገና በተራው ደግሞ ሊጠይቅ፣ እኔ ነኝ እንጂ አንተ ደግሞ ማነ? ዳሩ ግን እሱ ማንንም አላጠመቀም ደቀ መዛሙርቶቹ ናቸው እንጂ ይላል። አንድ ቦታ ላይ ያጠራል። እሱ አይደለም። እሱ ሊያጠምቅ የተገባው በመንፈስ ነው። እሱ የመንፈስ ቅዱስ አጥማቂ ነው። በመንፈስ ነው የሚያጠምቀው፣ በእሳት ነው የሚያጠምቀው። እሱ ዋና አጥማቂ ነው። ሃሌሉያ! እና wow፣ እንዴት ያለ ክብር ነው! እና እንዲህ ነው፣ እንዲህ እያደረጉ ነው ምናምን ስል፣ ወገኖቼ ስሙኝ፣ ስንቴ ነው የምነግራችሁ? አትሰሙም ወይ? አታስተውሉም ወይ? እሱ እኮ የላቀ ነው። እሱ የከበረ ነው። እሱ ሊልቅ እኔ ዝቅ ልል፣ እኔ ልናቅ የተገባኝ ሰው ነኝ። ዮሐንስ በመረዳት በመገለጥ ነው የሚያወራው። ዝም ብሎ የአክስቱ ልጅ አይነት ነገር አድርጎ አይደለም የሚያወራው፣ በመገለጥ ነው የሚያወራው። እርሱ ጌታ ያከበረው ነው። እሱ የከበረ ነው። እርሱ ነው እንደ እሱ ሊልቅ ነው፣ እኔ ዝቅ ልል ነው የተገባኝ። እሱ ላልቅ ነው የመጣሁት። እንደው ክብር ከሆነልኝ፣ እንደው ወግድ ከደረሰኝ፣ ክብር ከሆነልኝ፣ maximum የኔ ሚና ሊኖር የሚችለው የሚዜ ሚና ነው ይላል። ሚዜ የመሆን፣ ሚዜ ሚናው ሙሽራውን የማሳየት ነው፣ የመግለጥ ነው። እንደው ለሚዜነት፣ እንደው ለዚህ entitlement የቀበርኩ ከሆነ እኔ ደስታውን አልችልም። ደስታዬ ደግሞ ተፈጽሟል። ሊታይ የተገባውን ለማሳየት ነው የመጣሁት። Wow! ሃሌሉያ! My glorious ኢየሱስ! Wow! እንዴት ያለ ክብር ነው! እንዴት ያለ መገለጥ ነው! የመገለጡ ክብር ድንቅ ነው። ግፋ ብል፣ ግፋ ብል የኔ ሚና ሚዜ የመሆን፣ ሙሽራውን የማሳየት፣ ሊደምቅ የተገባውን ሙሽራውን፣ ሊመጣ ያለውን እሱን የማሳየት፣ ለሰው መታየት ያለበትን ሙሽራው ነው ደምቆ ሊታይ የሚገባው። በሰው አእምሮ ውስጥ፣ በሰው መንፈስ ውስጥ፣ በሰው ሁለንተና ውስጥ ሊገባ የሚገባው፣ በሰው ልብ ውስጥ ሊገባ የሚገባው፣ ሊከብር የሚገባው፣ ሊነግስ የሚገባው፣ ሊታይ የሚገባው እሱን ከሆነልኝ እሱን ማሳየት ለእኔ ክብሬ ነው አለ። ከሆነልኝ፣ እሱንም በሆነልኝ፣ ሃሌሉያ፣ ጌታን ማሳየት በሆነልን፣ በሆነልን፣ ለዚህ ክብር መብቃት በሆነልን፣ ይህንን አገልግሎት ማገልገል በሆነልን፣ ለዚህ ጸጋ መብቃት በሆነልን፣ ከየትም አንስቶ አውቃለሁ፣ ደጋግሜ እነግራችኋለሁ ወገኖቼ፣ እኔ ከየት እንዳነሳኝ አውቃለሁ። ጌታ ለዚህ ክብር የተገባው አልነበርኩ። ጌታ ግን በምሕረቱ ራራልኝ፣ ራራልኝ። የሚራራ አምላክ የክብር ዕቃ እና ከሆነልንማ ጌታን ማሳየት በዘመናችን፣ በሕይወታችን፣ በአገልግሎታችን፣ ባለን ቦታ፣ ባለን ስልጣን ምንድን ነው ተብሎ ሲጠየቅ፣ የስኬት ምስጢር ምንድን ነው ተብሎ ሲጠየቅ ኢየሱስ ነው ብሎ ማሳየት እንዲቻል፣ ሊከብር የተገባው እርሱ እንዲታይ፣ እሱን ማሳየት እንዲቻል፣ እሱን ክብራችን እሱ ነው። ክብራችን እሱ ነው። እሱን ማሳየት፣ ሌላ ክብር የለንም። መከበር ያለበትን ማክበር ነው። ለኛ ክብራችን እሱ ነው። ኢየሱስን በሰው አእምሮ በሰው ልብ ውስጥ መሳል። ሃሌሉያ። ሐዋርያው ጳውሎስ እንደዚህ ይላል፣ ምን ነካችሁ የገላትያ ሰዎች? የዛን ኢየሱስ ክርስቶስ በመስቀል ላይ ተስሎ ተሰቅሎ እንደ ተሳለ ያክል ታዩ አልነበረም ወይ? ይሄ እንደዚህ በእነሱ አእምሮ ውስጥ እስከዛ ስሎላቸው ነበር። ኢየሱስን በሰው አእምሮ ውስጥ በሰው ልብ ውስጥ እስከዛ የመሳል አገልግሎት፣ ኢየሱስን የማሳየት አገልግሎት፣ የማድመቅ አገልግሎት፣ የመግለጥ አገልግሎት፣ የመግለጥ ክብር፣ ሊገለጥ የተገባውን የመግለጥ ክብር። Wow! ኢየሱስ ጌታ ነው። ኢየሱስ አንተ በእኛ ሕይወት ተገለጥ፣ አንተ በእኛ አገልግሎት ተገለጥ፣ አንተ በእኛ ኑሮ ተገለጥ። ከዛ እንዲህ ደግሞ ይላል ክርስቶስን የገለጸበት መንገድ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ዮሐንስ 1:29 እንደገና ከ36 እስከ 37 ደግሞ እነሆ የእግዚአብሔር በግ። ኢየሱስን የገለጸበት መንገድ የእግዚአብሔር በግ። Wow wow! እንዴት መገለጥ ነው ወገኖቼ! እያየ በመገለጥ ነው የሚያወራው። እያየ እያየ እነሆ እግዚአብሔር አብ አባት ለሰው ልጅ ኃጢአት ሁሉ ሊሰዋው ያዘጋጀው፣ ለሰው ስርየት ሊያደርገው ያዘጋጀው፣ ሊያጋድመው ያዘጋጀው ክብር በጉ፣ የእግዚአብሔር በግ ይሄው እንደዚህ እያየ ነው። ይሄው ሊሰዋው እግዚአብሔር መስዋዕት ሊያደርገው ያቀረበው እነሆ እሱ የእግዚአብሔር በግ እሱ ነው። እርሱ የእግዚአብሔር በግ ደግሞ እንደገና ለማን ነው የምለው? ለተከታዮቹ። ለማን? ለደቀ መዛሙርቶች። እዩት፣ እዩት፣ የእግዚአብሔር በግ ሊሰዋላችሁ፣ ሊሰዋልኝ የመጣው እሱ ነው። እሱ ነው የእግዚአብሔር በግ፣ እሱ ነው መሲሁ፣ እሱ ነው የዓለምን ኃጢአት ሁሉ የሚያስወግድ፣ አንዴ ተሰውቶ ሕያው ሆኖ ኖሮ ለሰው ሁሉ ስርየትን ሊያደርግ የተገባው የመጣው የከበረው እርሱ ነው። እንዴት ያለ መገለጥ ነው ወገኖቼ! እንዲህ መገለጥ ይሁንልን። ሃሌሉያ! እርሱ ነው የእግዚአብሔር በግ፣ እርሱ ነው አብ ለእርቅ ያዘጋጀው፣ ለስርየት ያዘጋጀው እርሱ ነው። እሱ ዝም ብሎ አብሮ አደጉን አይደለም የሚያየው፣ የእግዚአብሔርን በግ ነው የሚያየው። አልፎ እሱን ነው፣ ስለመገለጡ ነው። ስገለጥለት እንዲህ ነው። ይህንን ነው የሚያየው። በግ፣ የእግዚአብሔር በግ፣ የመስዋዕቱ በግ እርሱ ነው። እዩት፣ እዩት፣ አትሳሳቱ። ትኩረታችሁን ከኔ አንሱ፣ ወደዛ ተመልከቱ። እሱ ነው፣ እሱ ነው የእግዚአብሔር በግ፣ እሱ ነው ሊታይ የተገባው፣ ሊከበር የተገባው። በነገራችን ላይ የመገለጡን ልክ ስናገር 31 እና ቁጥር 33 ላይ ዮሐንስን እዛው ምዕራፍ 1 ማለቴ ነው ብታዩ እንዲህ ይላል። እኔም አላወቅኩም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ ነው የመጣው።
እንደገና 33 ላይ እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የሚታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። ሃሌሉያ አለኝ። እኔም ራሴ አላወኩም ነበረ። ስትታዘዝለት፣ ሳገለግለው፣ ከእግሩ ስር ሲሆን፣ ከፍ ሳረገው፣ ዝቅ ሲልለት እሱ ራሱ ገለጠልኝ። ሊገለጥ የተገባውን እርሱ ራሱ። Wow ሃሌሉያ! ኢየሱስ ጌታ ነው። እርሱ ራሱ የመገለጡ ባለቤት ራሱ ነው፣ ራሱ ነው። እሱ እስኪለኝ ድረስ እኔ ራሴ አላውቀውም። የሚገልጠው እሱ ነው፣ የሚያሳየው እሱ ነው፣ እሱ ነው። ለዚህ ክብርም ያበቃኝ እሱ ነው። እኔ በራሴ ማቀው ራሱ አይደለውም። እኔ ራሴን ነው ያቀረብኩት። በእኔ አልፎ የሚሰራው እሱ ነው። እኔ ታዘዝኩለት፣ እሱ በእኔ አልፎ ሰራ። ለዚህ ክብር አበቃኝ፣ እንዳገለግለው፣ መንገድ እንድጠርግለት፣ ሚዜ እንዲሆንለት። ሃሌሉያ! እሱ ነው፣ እሱ ነው። Wow! እንዴት ደስ ይላል! በተሰጠው ዘመንና ጊዜ፣ በተሰጠው ጸጋና መንፈስ የክብሩን ጌታ ለዓለም ማሳየት የቻለ እንዲህ ይሁንልን፣ እንዲህ ይሁንልን። እርሱ ነው። አንዳች የሆነች ነገር ካለችብን፣ ምሳሌ የምትሆን የምትነገር መልካም ነው የሚባል ነገር ካለ ከኔ አይደለም ከሱ ነው ማለት እንዲሆንልን ጌታ ይርዳን። አንዳች የምታይ ትኩረት የሚስብ አንዳች ነገር ቢገኝብን እሱ ነው፣ ከኔ አይደለም ነገሩ ከእርሱ ነው ከራሱ ነው ማለት እንድንችል ጌታ ይርዳን። ይሁንልን፣ ይሁንልን፣ ይሁንልን። ሃሌሉያ። የአገልግሎታችን ክብር ጌታን በመግለጣችን ነው። ምንም እንዳይመስላችሁ። የአገልግሎታችን ክብር ስኬቱ፣ ልኬቱ፣ ልኩ ጌታን ማሳየት በመቻላችን። እሳት ከሰማይ ብናወርድ፣ ተአምራት ቢደረጉ፣ ሽባ ቢተረተር፣ እውር ቢያይ፣ ደንቆሮ ቢሰማ፣ ታላላቅ ነገሮች ተአምሮች በእጃችን ቢሆኑ ይሄ ሁሉ ጌታን ማሳየት እስከቻለ ብቻ ነው። ልኬቱ ልኩ በዛ አገልግሎት ውስጥ ኢየሱስ በመታየቱ፣ በሰዎች ልብ ውስጥ ኢየሱስ ቦታ በመያዙ ልክ፣ የክብሩ ባለቤት የመገለጡ ባለቤት በመክበሩ ልክ ነው የሚመዘነው አገልግሎታችን። ወደ ራሳችን የምንጠራው ይሄው ይሄው እኛ በማለት ልክ አይደለም። አንድ የእግዚአብሔር ሰው ባለፈው ኮንፈረንስ ላይ አገለገለንና ምሳ እየበላን አንድ ትልቅ ተአምር በእጁ በጣም የእግዚአብሔር እጅ የሚሰራበት ሰው ነው። የእግዚአብሔር ክብር ያለበት ሰው፣ በጣም የሚገርም የእግዚአብሔርን ክብር በቃ አይቻለሁኝ። በሱ አገልግሎት ውስጥ ጌታን አይቻለሁ። እና ሌላ ጋር ሄዶ አገለገለና አንዲት የታመመች ልጅ ነበረች አሉ። መናገር አቅቷት፣ መንቀሳቀስ አቅቷት፣ almost እንትን ሆና paralyzed ሆና አምጥቶ አስተኙ፣ መድረኩ ላይ አስተኝቶ ሄዱ። ከዛ ዝም ብሎ እሱ እያገለገለ እያለ ልጅቷ ብድግ ብላ ተነስታ ሮጣ ወደ እናት ትሄዳለች። ዝም ብሎ እያገለገለ እያለ ከዛ ጉባኤው ያውቃል፣ እሱ አያውቅም። ጉባኤው ቀወጠ፣ ተቀወጠ። Wow ምናምን እያለ እየተጮኸ እሱ ምንድን ነው እላለሁ አለ። ወዲያው ብድግ ብሎ ቤተ ክርስቲያኑ አገልጋይ ወይም ፓስተር፣ title ኡን አላስታውሰውም፣ ብቻ ማይኩን አያችሁ የእግዚአብሔር ክብር በዚህ ቤተ ክርስቲያን እንዴት እንደምታይ አያችሁ፣ አያችሁ፣ ወዲያው promotion ይሰራል አለ። እኔ ወዲያው ቀጠልኳል አገልግሎት። እንዴት አላስመሰከርክም? እንዴት እንትናል? እንዴት ዝም ብለህ ቀጠልክ? እኔ የተጠራሁት ለማገልገል ነው። የፈወሰው ጌታ ነው። እኔ እንዳያችሁት በእጄም አልነካው። የፈወሰው ጌታ ራሱ፣ ፈውሱን የሚሰጠው ጌታ፣ ፈዋሹ ጌታ፣ ስለዚህ ልታይ ሊከብር የሚገባው እሱ ይክበር። ሃሌሉያ! እንዲህ ነው። ተአምር ቢሆን መታየት ያለበት ቤተ ክርስቲያናችንም አይደለችም፣ እኛም አይደለንም፣ እና አገልጋዩ አይደለም መታየት ያለበት፣ ራሱ ሊታይ የተገባ ነው። መገለጥ ያለበት ራሱ ሊገለጥ የተገባው ነው። እሱ ነው የክብሩ ባለቤት። እሱን ነው ማሳየት ያለብን። ለሰዎች የእውነትን ወንጌል በቃልና በኑሮ እየመሰከርን፣ የሰዎችን ልብ ለጌታ እያዘጋጀን፣ ሰዎችን ከጌታ ጋር እያገናኘን ማገልገል ይሁንልን። በቃ አገልግሎታችን ይሄ ነው። ሰው ከጌታ ጋር እንዲነካካ፣ ራሱ ከዋና ጋር ከተነካካ ከዛ በኋላ ራሱ ቀጥላል። ከራሴ ጋር እያገናኘው ከሆነ አይሆንም፣ እሱ አይሆንም። የመጨረሻው፣ ሰዓቴን እያየው ነው የምሮጠው። የመጨረሻው ነጥብ፣ ያለውን ክብር ለክብሩ ባለቤት አስረክቦ ሄዷል። አሜን። ይሄ ሰው የክብሩን ልክ ለማሳየት ሞክሬያለሁ። በሰው ውስጥ ያለውን image ለማሳየት ሞክሬያለሁ። በጣም እጅግ የከበረ ነው። በታላቅ ኃይል ያገለገለ ነው። Wow! አሳይቷል፣ ከብሯል፣ ገልጧል ኢየሱስን። ነገር ግን አገልግሎ ራሱ የተጣለ እንዳይሆን አያችሁ። በዛ ደረጃ የከበረ ታላቅ አገልግሎትን አገልግሎ ነገር ግን ራሱ የተጣለ ከሆነ ምን ዋጋ አለው? መጽሐፍ ቅዱስ እንደዚህ ስለሚል አገልግለን የተጣልን እንዳንሆን፣ አሳይተን ተአምሩን ድንቁን አሳይተን በእኛ የሆነ ነገር ሆኖ ሆኖ መጨረሻ ላይ የተጣልን እንዳንሆን ክብሩን ለክብሩ ባለቤት አስረክቦ መሄድ ይሄ ነው የሆነለት። እንደሱ ነው። እና የመጨረሻው ምዕራፍ ላይ፣ ቅድም የመጨረሻው ቁጥር ላይ ያለውን ሐሳብ፣ እነሆ የእግዚአብሔር በግ ብሎ ካሳያቸው በኋላ ሁለቱም ደቀ መዛሙርት ሲናገር ሰምቶ ኢየሱስን ተከተሉት። እነሆ የእግዚአብሔር በግ ብሎ ካሳየው በኋላ ሁለቱም ደቀ መዛሙርት ኢየሱስን ተከተሉት። ኢየሱስን ተከተሉት። የማን? የዮሐንስ ደቀ መዛሙርት የነበሩት ማንን? ኢየሱስን ደቀ መዛሙርት አፍርቶ በዛ ደረጃ ከብሮ ከዛ በኋላ ግን እነሆ ለክብሩ ባለቤት፣ ደቀ መዛሙርትን ለሱ refer አድርጎ ክብሩን ለሱ አስረክቦ አንዱ ለሌላው እየተናገረ፣ አንዱ ለወንድሙ እየተናገረ እሱን ነው መከተል ያለብን፣ እሱን ነው። ለምን ከተባለ በአገልግሎቱ እሱን በአእምሯቸው ስለዋል፣ በልባቸው ስሎላቸዋል። ሊከተሉት የተገባው እሱ ነው። ወዴት ነው የምትሄዱት ያላለ እሱ ነው፣ ተከተሉት ያላለ ክብሩን ለሱ የሰጠ። በዚህ ዘመን የደቀ መዝሙር ቅሚያ ነው ያለው። እሱ ግን ደቀ መዝሙር አብዝቶ አፍርቶ ለሱ ለክብሩ ጌታ፣ ሃሌሉያ፣ ደቀ መዛሙርቴ አድርጓቸው። ይሄ እኮ አገልግሎታችን ነው። የጌታ ደቀ መዝሙር ማድረግ አገልግሎታችን ይሄ ነው። የጌታ ደቀ መዝሙር ሰው እንዲከተለው፣ ጌታን እንዲከተለው፣ ጌታን እንዲያውቀው ይሄንን ነው ያደረገው። በጣም የሚገርማችሁ ነገር መጨረሻ ላይ የማነሳው ዮሐንስ አቋሙን እንኳን ሳይቀይር ወደ ጌታ ሄደ። አቋም ሳይቀይር በዛ በጥሪ ከፍታ ላይ እንዳለ፣ ወገኖቼ እንዴት ደስ ይላል። መኖር ካልቀረ እንዲህ መኖር፣ መሞት ካልቀረ እንዲህ የክብር ሞት መሞት ይሁንልን። እንዲህ የከበረ፣ wow! ኢየሱስ ጌታ ነው። እንዲሁ እየኖረ፣ በከፍታ እየኖረ፣ እናንተ የእፉኝት ልጆች ምናምን እያለ ወደ ንስሐ እየጠራ፣ ንስሐ የማይገቡትን እየገሰጸ፣ ጥሪ ይሄ ነው እያለ ጥሪውን ተረድቶ በዛ ልክ እየኖረ ንጉስን ለመገሰጽ ወደ ኋላ ያላለ። አንድ ንጉስ በቃ በወቅቱ የነበረው ልቡ ያበጠው፣ የወንድሙን ሚስት ቀምቶ የራሱ ያደረገው፣ ከዛ ወለደ፣ በቃ እንደፈለገ ያደረገ። እሱ ግን እየገሰጸ ልክ አይደለህም እያለ፣ ልክ አይደለህም፣ ልክ አይደለህም ለመገሰጽ ወደ ኋላ ያላል። እንደሚያስረው የማሰር ስልጣን እንዳለው ያውቃል።
የመግደል ስልጣን እንዳለው ያውቃል። ነገር ግን አቋም ያልቀየረ፣ ጥሪው ኖረ ጥንቅቅ ኖሮ ጥንቅቅ ብሎ ለመሄድ የተዘጋጀ። ይሄ በራሱ የሚሰበክ ነው፣ የራሱ ርዕስ ነው። ግን በዛ ልክ አቋሙን ሳይቀይር፣ wow፣ አቋሙን ሳይቀይር የላቀውን አልቆ ሊገለጥ የተገባውን ገልጦ ከዛ በኋላ አገልግሎቱን ጨርሶ ጥንቅቅ አድርጎ ጥንቅቅ ያለ ሞት፣ የክብር ሞት። የክብር ሞት እንዴት እንደሆነ ታውቃላችሁ? እንዴት ልክ እንዳልኳችሁ ሰፋ ያለ ታሪክ ስላለው መጨረሻ ላይ አንገቱን ተቀልቶ ነው የተገደለውና ከዛ ሬሳውን ጠየቁት፣ ደቀ መዛሙርቶቹ ጠየቁትና ቀበሩት። ከዛ ወደ ጌታ ኢየሱስ ክርስቶስ መጡና እንዲህ እንደዛ ሆነ ብሎ ነገሩት። ጌታ ሰማና በታንኳይቱ ፈቀቅ አለ። ከዛ በኋላ ብዙ ሕዝብ ተከተሉት። ከዛ የመጣው ቀብሮ የመጣው ሁሉ ኢየሱስን ተከተሉት። ግር ብሎ ማንም እዛ የቀረ የለም። ተሰብስቦ ማንም አልቀረም ወገኖቼ። ይህ የአገልግሎቱን ክብር ነው የምታዩት። ይሄው ውሰዳቸው፣ እኔ ሩጫዬን ጨርሻለሁ። ሊከበር የተገባውን አክብሬ በዘመኔ ይሄው ጨርሻለሁ። አንተ ታይበት፣ አንተ ድመቅበት፣ የክብሩ ባለቤት አንተ ነህ። Wow ኢየሱስ፣ ሃሌሉያ! እንጸልያለን። Wow ሃሌሉያ! ሊከብር የተገባው ይክበር፣ ሊነግስ የተገባው ይንገስ፣ ሊታይ የተገባው ይታይ። ቆመን እንጸልያለን ወገኖቼ። ኢየሱስ ጌታ ነው።